በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አምላከ አብርሃም፣ አምላከ ይስሐቅ፣ አምላከ ያዕቆብ ቅዱስ እግዚአብሔር፣ መነሻ የሌለው የመጀመሪያ፣ መጨረሻ የሌለው ዳህራዊ ቅዱስ እግዚአብሔር፣ አዎ ለአነዋወሩ ርቀት የሰው ሕሊና መርምሮ የማይደርስበት ይህን ዓለም ፈጥሮ የሚገዛ በመዳፉ በእጁ ይህን ዓለም የያዛት ቅዱስ እግዚአብሔር በዚህች ዕለት ይህችን ዓለም ካለመኖር ወደ መኖር ያመጣ የሕይወት ባለቤት የሕይወት ምንጭ የሆነ ቅዱስ አባታችን ክብርና ምስጋና ለእርሱ ይሁን። በዚህ ሰዓት ለመቆማችን ምክንያት የሆነች እናታችን ጽዮን ወላዲተ አምላክ በዚህ ሰዓት ቆመን እንድንናገር፣ አዎ እድሜ ለንስሐ ይሰጠን ዘንድ ከልጇ ከወዳጇ ዘንድ ያስታረቀችን ምሕረትን ያሰጠችን ወላዲተ አምላክ ክብር ምስጋና ለእርሷ ይሁን። የአንገታችን ማህተብ፣ የሕይወታችን ትምክህት፣ ኃይላችን፣ በሄድንበት ሁሉ ጠላትን የሚዋጋልን፣ እሳተ ባህርን የምንሻገርበት ብርሃነ መስቀሉ ክብር ምስጋና ለእርሱም ይሁን። ቅዱሳን ሁሉ በእግዚአብሔር ፊት የከበሩ እርሱ ያከበራቸው ቅዱሳን ሁሉ የሰውን ልጅ ከመራዳት ቸል የማይሉ ዘወትር እግዚአብሔርን የሚያመሰግኑ ቅዱሳን ሁሉ እንደየክብር ማዕረጋቸው ክብር ምስጋና ለእነርሱ ይሁን። እንቋ አብጽሐክሙ ለዛቲ ቅድስት ዕለት ህቡረ እንቋ አብጽሐነ። ያው ይቺ ዕለት የተባረከችና የተቀደሰች ዕለት ናት። ዓለም ካለመኖር ወደ መኖር የመጣባት ዕለት ናት። ከመወለድ ይልቅ መፈጠር ይደንቃልና ይቺ ዕለት እጹብ ድንቅ የምትባል ዕለት ነች። ለመነጋገርና ለመማማር የመረጥኩት ርዕስ በመጽሐፍ ቅዱስ መጀመሪያ ላይ የሚገኘው በኦሪት ዘፍጥረት በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለው ቃል ነው። ለዚህች ዕለት የተገባ ሆኖ ስለሚገኝ ምንም እንኳን ቃሉ ሰፋ ያለና በውስጡ የተደበቀ ሚስጥርን የያዘ ቢሆንም እንደ ርዕስ አድርገን እንነሳበታለን። በቻልነው መጠን ደግሞ አጠር አድርገን ግን በጥልቀት እናያለን። በመጽሐፍ ቅዱስ ላይ እንዲህ ብሎ ሲገልጽ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ሲል ሰማይ ሲል አንድ ቃል ቢሆንም ግን ስንት ሰማያት አሉ? ሰባት ሰማያት አሉ። ሰባት ሰማያትን እንዲሁም ደግሞ ምድርን ፈጠረ ይላል። የመጀመሪያዋ ዕለት ይህ ፍጥረት የተፈጠረው ሰማይና ምድር በመቼ ነው? በመጀመሪያው ዕለት ነው። በመጽሐፍ ቅዱስ ላይ በመጀመሪያው ዕለት የተፈጠሩትን ስምንት ፍጥረታትን ይነግረናል። ነገር ግን በየሰዓታቱ የተፈጠሩ በዚህኛው ሰዓት ማን ተፈጠረ፣ በዚህኛው ሰዓት ማን ተፈጠረ የሚሉትን በአንድምታ መጽሐፍት ወይም ደግሞ እንዲሁ አባታችን ቅዱስ ኤጲፋንዮስ በጻፉት በአክሲማሮስ መጽሐፍ ላይ ይገኛል። አሁን የዕለቱ እስራ መትስራ ወሰልስቱ የመጀመሪያው ዕለት ላይ ነን አይደል? ምን ያህል ክፍል ላይ ያለን ይመስላችኋል? የዕለቱ የትኛው ቦታ ላይ ያለን ይመስላችኋል? 18 ክፍል አለው አይደል? ዓለም ከተፈጠረ እስካሁን ምን ያህል ጊዜ የሆነው ይመስላችኋል? አዎ የዕለቷ ግማሽ ክፍል ላይ ነው ያለነው። በመጽሐፍ ቅዱስ እንዲህ ይላል፣ እግዚአብሔር ብርሃኑን ቀን ጨለማውንም ሌሊት ብሎ ጠራው፣ ማታም ሆነ ጠዋትም ሆነ አንደኛ ቀንም ሆነ ይላል። ስለዚህ አስቀድሞ የሚመጣው ምንድን ነው? ማታ ነው። ማታ የሚሆነው ከመቼ አንስቶ ነው? ከምሴት አንስቶ ነው ማለት ነው። ስለዚህ ማታ ይሆናል፣ ከዛ ደግሞ ቀን ይሆናል ማለት ነው። ስለዚህ አሁን ጠዋት ሊሆን ስለሆነ የዕለቱ እኩሌታ ላይ ደርሰናል ማለት ነው። ዓለም መፈጠር ከጀመረ የዕለቷ ግማሽ ላይ ደርሰናል ማለት ነው። እግዚአብሔር በመጀመሪያው ሰዓት ላይ የፈጠረው ካለመኖር ወደ መኖር ያመጣው አራት ነገሮችን ነው። አራቱን ባህሪያትን ነው። እሳት፣ ነፋስ፣ ውሃንና መሬትን። እነዚህን ካለመኖር ወደ መኖር ነው ያመጣቸው። እነዚህ ምን ይባላሉ? አራቱ ባህሪያት ይባላሉ።
ባህሪያት የተባሉበት ምክንያት የነገር መሰረት ስር ስለሆኑ ነው። ከዚህ አንስቶ ነው ሌላው በፍጥረት በሙሉ የተፈጠረው ከምንድን ነው? ከነዚህ ባህሪያት ላይ በመነሳት ነው። እነዚህን አራቱን ባህሪያት ከፈጠረ በኋላ እግዚአብሔር እንዲህ ነው የሚለው በመጽሐፍ አክሲማሮስ ላይ፣ መጀመሪያ ቅንጣት ታህል እሳትን፣ ከዛም ቅንጣት ታህል ነፋስን፣ ከዛም ቅንጣት ታህል ውሃን፣ ከዛም ቅንጣት ታህል አፈርን ፈጠረ። ከዛ በኋላ ቅንጣት ታህል እሳትን ዓለምን እንድትሞላ አደረጋት። እነዛን ቅንጣት ታህሎች ብዢ ተባዢ እያለ አራቱንም ባህሪያት ሙሉ እንዲሆኑ አደረጋቸው። ገደብ ወሰናቸውን እርሱ በሚያውቅ ማለት ነው። ይህን ካደረገ በኋላ ምንን የፈጠረው? ሰማያትን የፈጠረው። ሰማያትን ሲፈጠር ከየት ጀመረ? አስቀድሞ መንበሩን ከእሳት ብርሃናዊውን የእሳትን ብርሃናዊ ባህሪን ወስዶ ገደብና ወሰን የሌለውን ስፋቱ ወሰን የሌለውን ቅዱስ መንበሩን ሰራባት። ስለዚህ የእግዚአብሔርን በዚህ ዕለት የሰራትን ስራ ስናስብ አስቀድመን አራቱን ባህሪያት መፍጠሩን እናስተውላለን። ከአራቱ ባህሪያት ደግሞ ሌላውን ፍጥረት ፈጥሯቸዋል ማለት ነው። በይበልጥ በሰዓታቱ መላእክት ላይ ነበር። መላእክትን ነበር የሚፈጥራቸው፣ መላእክትን ነበር የሚያከብራቸው። ከዛ በመቀጠልም ደግሞ ከፈጠረው እሳት ላይ ምንን ብርሃኑን ተጠቅሞ ብርሃንን ፈጠረ የሚል የለም በመጽሐፍ። ብርሃን ይሁን አለ፣ ብርሃን ሆነ አይደለ? ይህንም ብርሃን ግን የፈጠረው ከፈጠረው እሳት ላይ ነው። የብርሃንነት ባህሪው ነው ነስቶ ማለት ነው። ጨለማንም እንዲሁ ፈጠረ ይላል። ጨለማን የፈጠራት ደግሞ በርባኖስ ከተሰኘው ከምድር አካል ላይ ነው። እሷንም ወሰናት፣ ሌሊት አላት። ብርሃንን ቀን አለው፣ ጨለማንም ደግሞ ሌሊት አላት። ስለዚህ ብርሃንንም ከእሳት ጨለማንም ደግሞ ከምድር ነው የፈጠራት ማለት ነው። ከዚህ ሌላ ደግሞ ምድር አለች። ስለዚህ ስምንቱን ፍጥረታት አራቱን ባህሪያት፣ አምስተኛ መላእክት፣ ስድስተኛ ብርሃንን፣ ሰባተኛ ጽልመትን ጨለማን አይደል? ስምንተኛ ደግሞ መሬትን ማለት ነው። ስምንቱን ፍጥረታት በዚህች ዕለት ቅዱስ እግዚአብሔር ካለመኖር ወደ መኖር አምጥቷቸዋል ማለት ነው። ከዚህ በኋላ ነው እነዚህ ሁሉ የሚፈጠሩት ግን ለማን ነው? አዎ፣ በስድስተኛው ዕለት ለሚፈጠረው ለሰው ልጅ ነው ማለት ነው። በየዕለቱ ደግሞ የሚኖረውን ፍጥረት እንደ እግዚአብሔር ፍቃድ መምህራን የሚያስተምሩ ይሆናል። ለዛሬው ያስተማረን የመከረን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ዘኢትዮጵያ።